መዘዘኛዋ ሴት ኤዥያ ናቸው። እጅግ አደገኛና ቁጡ፣ ኃይለኛና ላመኑበት ምንም ከማድረግ የማይመለሱ ሴት ይሏቸዋል በቅርብ የሚያውቋቸው። ሴቲቱ የቻይና ዛቻ ፍርሃት እንደሆነ ባይታወቅም እጎበኛለሁ ያሏትን ታይዋንን ከዝርዝራቸው በግልጽ ሳያሳውቁ ኤዥያ ገብተዋል። ሴቲቱ ጉዟቸውን ከአሜሪካ ሀገሮችና ወዳጆች ጋር መምከር፣ መወያየት ቢሉትም ቻይናን አራስ ነብር አድርገዋታል። አሜሪካ ታይዋን ብትነካ ዘምታለው፣ እኔም ጦሬን አንቀሳቅሳለሁ ማለት ብቻ ሳይሆን ወደ ፓስፊክ ውቅያኖስ ግዙፍ ጦሯን በማስጠጋት ብሎም የሞቀና የተጋጋለ የባህርና የአየር ላይ ልምምድ በማድረግ ላይ ትገኛለች። በእርግጥ የሁለቱ ግዙፍ ሀገራት ፍጥጫና መካረር እንዳለ ሆኖ ከ23 ሚሊዮን በላይ ሕዝብ ያለባት ታይዋን የዋዛ አይደለችም። ይልቁንም በድብቅና በግልጽ ያስገባቻቸው የጦር አቅሟ አስደማሚም ጭምር እንጂ። የዛሬ ማጠንጠኛችን ብቀጥንም ጠጅ ነኝ ያለችውን ታይዋንን መመልከት ነው። ሰላምታችን በያላችሁበት ይድረስ። ይህ ሰሞነኛ ሰምታችኋል ነው። ታይዋን እንደ ዩክሬን የመዋጧ ነገር የቀረበ በመሰለበት በዚህ ወቅት ታይዋን በቀላሉ እጄን የምሰጥ አይደለሁም እንዳታስበው እያለች ትገኛለች። ህዝቡ ግን ሌላ ዓለም ላይ ነው። አብዛኛው ታይዋናዊ ከቻይና ጋር ጦርነት እንገባለን ብሎ አያስብም። ታይዋን ከደቡባዊ ምስራቅ ቻይና ጠረፍ በግምት እስከ 100 ኪሎ ሜትር የሚደርስ ርቀት ላይ የምትገኝ ደሴት ናት። ይህች ደሴት ለዩናይትድ ስቴትስ የውጭ ፖሊሲ ወሳኝ ከሚባሉ ክልሎች ውስጥ የመጀመሪያው የደሴት ሰንሰለትም ናት። ለዚህም ነው የአሜሪካ አትንኩብኝ የሚለው ዛቻ ዘወትር የሚሰማው። ቻይና ያቺን ደሴት ተቆጣጠረች ማለት በምዕራብ ፓስፊክ ክልል ውስጥ ያሉ ጉዋንና ሃይዋን ድረስ ያሉ የዩናይትድ ስቴትስ ወታደራዊ ቤዞች ስጋት ላይ ሊወድቁ ይችላሉ። ምንም እንኳን ቻይና ጉዳይ ሰላማዊ ነው፣ ታይዋን በቃ አካሌ ናት ባይ ብትሆንም የታሪክ ምንጮች እንደሚያሳዩት በቻይናና በታይዋን መካከል ያለው ነገር አንድነት ነው። ደሴቲቱን ለመጀመሪያ ጊዜ በቻይናውያን ቁጥጥር ስር የወደቀችው በ17ኛው ክፍለ ዘመን ነበር ይላሉ ድርሳናቱ። የኪንግ ስርወ መንግስት ማስተዳደር በጀመረበት ዘመን መሆኑ ነው። ከዛም 1895 የሲኖ ጃፓን ጦርነት አማካኝነት በጃፓን ሲሸነፉ ደሴቲቱን ለጃፓን አስረከቡ። ጃፓን በሁለተኛው የዓለም ጦርነት ተመልሳ ከተሸነፈች በኋላ ደግሞ ደሴቲቱ ታይዋን ወደ ቻይና ግዛትነት ተሻገረች። ክፍፍሉ የሚነሳው ከዚህ በኋላ ነው። በቻይና ብሔርተኛ መንግስት ኃይሎች በቺያንግ ካይሼክ እና በማኦዙዱንግ ኮሚኒስት ፓርቲ መካከል የእርስ በርስ ጦርነት ተነሳ። በዚህም 1949 ኮሚኒስቶች ተሸንፈው ቤጂንግን ተቆጣጠሩ። ቺያንግ ካይሼክ እና ከብሔራዊ ፓርቲ የተረፉት ኩኦሚንታንግ በመባል የሚታወቀው ኃይል በመሸሽ ወደ ታይዋን አቀኑ። በዚያም ለሚቀጥሉት በርካታ አስርት ዓመታት አካባቢውን ገዙ። ኩሚንታንግ ከዚያን ህዝባዊት ቻይናን ከተመሰረተችበት ጊዜ ጀምሮ በደሴቲቱ በታሪክ ውስጥ ትልቅ ቦታ ከሚሰጣቸው የፖለቲካ ፓርቲዎች አንዱ ሆኗል። በዚህ ጊዜ ታይዋንን እንደ ሉዓላዊት ሀገር የሚቀበሉ ቫቲካንን ጨምሮ 13 ሀገራት የደረሱ ሲሆን ቻይና ግን ይህን የሚያደርጉት ላይ ከፍተኛ ጫና ታሳድራለች። ሌሎችም ይህን ከመከተል እንዲቆጠቡ ታላቅ ዲፕሎማሲያዊ ጫናዎችን ታደርጋለች። ላለፉት 40 ዓመታት ቻይናና የታይዋን ወታደራዊ ኃይሎች ከፍተኛ የሆነ የትከሻ ለትከሻ መገፋፋት ምልልሶችን አድርገዋል። የቻይና ፍላጎት በእርግጥ ከወታደራዊ እርምጃ ይልቅ በኢኮኖሚ ታይዋንን እጇ ስር ማስገባትና ማንበርከክ ትፈልጋለች። በዚህም ከወታደራዊው ይልቅ በኢኮኖሚው ትስስር በማጠናከር ብሎም በመቆጣጠር ውህደቱን ዳግመኛ መፍጠር እንደ እቅድ ብዙ ሰርታበታለች። ቻይና ከዩናይትድ ስቴትስ ቀጥሎ ለመከላከያ ኃይሏ ከፍተኛ በጀት በመበጀት ቁጥር አንድ ሀገር ብትሆንም ከባህር እስከ ሚሳኤል ቴክኖሎጂ እጅግ ከዘመኑ የጦር አውሮፕላኖች ብሎም የኢንተርኔት ጥቃት የሚደርስ እርምጃ ልትወስድ አቅሟ ቢፈቅድም ታይዋንም የዋዛ አይደለችም። በእርግጥ ቁጥሮች ሰፊ ልዩነቶችን ያሳያሉ። 2 ሚሊዮን 35 ሺህ ወታደሮች ያላት ቻይና 163 ሺህ ሰራዊት ካላት ታይዋን ጋር ለመቆም እጅግ አዳጋች ይመስል ይሆናል። 88 ሺህ እግረኛ ጦር ያላት ታይዋን 965 ሺህ ከያዘችው ቻይና ጋር ስትተያይ ታንስም ይሆናል። 260 ሺህ የባህር ኃይል አቅም ያላት ቻይና 40 ሺህ የባህር ኃይል ካላት ታይዋን ጋር በወኔ ካልተዋጉ በቀር ቁጥሩ በራሱ የሚያመጣው ልዩነት አለ። 395 ሺህ የአየር ኃይል ባለቤቷ ቻይና 35 ሺህ ካላት ታይዋን ጋር የማትቆም ቢመስልም 120 ሺህ ስትራቴጂ ሚሳይሎች ያላት ቻይና ከታይዋን መሰል ነገር ምን ባይገጥማትም 145 ሺህ ልዩ ስትራቴጂ ደጋፊ ኃይል ያላት ቻይና ከወደ ታይዋን ምንም ባያጋጥማትም 150 ልዩ ልዩ ኃይሎችንም ያሰናዳችው ቻይና በቁጥር በኃይል ብልጫ ብቻ ሳይሆን በሁሉም ዘርፍ አደገኛ ብትመስልም ታይዋንም ብቀጥን ጠጅ ነኝ፣ እንዴት ራሴን እንደምከላከል አውቅበታለሁ ማለቷ አልቀረም። ከእነዚህ ልዩ መከላከያ መንገዶቿ አንደኛው የቻይና ኃይሎች በባህር ዳርቻው እንዳያርፉ ማድረግ ነው። በውሃ የተከበበችው ታይዋን በዚህ ያለችበት ስፍራ ያግዛታል። ከምዕራባውያን ጭምር በታጠቀችው የአየር ኃይሏም መከላከልና ማጥቃት አያቅታትም ይላሉ የጦር ጠበብቶች። ከዛም ካለው ሰፊ ልዩነት አንጻር የሽምቅ ውጊያዎችን በመጀመርም ከውጭ የሚደርሳትን ድጋፍ ትጠባበቅ ይሆናል የሚልም ሀሳብም ይነሳል። ያ እርዳታ ደግሞ ዋነኛዋ አቅራቢ የምትሆነው አሜሪካ ናት። በእርግጥ እስከ ዛሬ ድረስ ታይዋን ብትጠቃ አሜሪካ እንዴት እርምጃ ልትወስድ እንደምትችልና ታይዋን ራሷን እንዴት ትከላከላለች የሚለው ግልጽ አይደለም ቢባልም ከጋዜጠኞች በግልጽ የተጠየቁት የዩናይትድ ስቴትስ መሪ ጆ ባይደን ታይዋን ላይ ጥቃት ቢሰነዘር በቀጥታ እንከላከልላታለን፣ አብረናት እንቆማለን ብለዋል። ቻይና ከቅርብ ጊዜ ወዲህ በተለይም ከ2021 በኋላ ወደ ታይዋን የአየር ክልል የሚገቡና አካባቢው ላይ የሚያንዣብቡ የቻይና ጦር አውሮፕላኖች በርክተዋል። በዚህም ወደ ከፋው ግጭት ለመምጣት ቀንና ጊዜ እየጠበቁ እንደሆነ ማሳያው ብዙ ነው። አሁን አንድ የአሜሪካ ባለስልጣን ጉብኝት በማድረጉ ነገሩን የበለጠ አክረውታል። ታይዋን እጅግ ወሳኝ የምትባል ሀገር ናት። አብዛኛው የዓለም ኤሌክትሮኒክስ መሳሪያዎች፣ ስልኮች፣ ላፕቶፖች፣ ሰዓት፣ ጌሞች፣ የኮምፒውተር ቺፕሶች በዋናነት ምንጫቸው ታይዋን ነው። በታይዋን የሚገኘው Semiconductor Company የሚባለው ድርጅት በምህጻረ ቃል TSMC ብቻውን ከግማሽ በላይ የዓለማችንን ገበያ ይይዛል። ለምሳሌ የኮምፒውተር ቺፕሶችን በማምረት የዓለምን 65% የገበያ ሽፋን የምትወስደው ታይዋን ናት። ደቡብ ኮሪያ 18%፣ ቻይና 5%፣ ሌሎቹ ተደምረው 12%። በእርግጥ የታይዋን ሕዝብ ፍጹም የተረጋጋ ነው ይባልለታል። እንደውም በቅርብ ጊዜ በተደረገ አንድ ጥናት 64.3%ቱ ከቻይና ጋር ወደ ጦርነት አንገባም ብሎ ያምናል። አብዛኛው የታይዋን ሰው ወደ ስራና ምርት ላይ ያተኮረ ቢሆንም ጥቂት ስጋት የሚገባቸው ሰዎች ግን አሉ። ቀደም ሲል ከነበረው አንጻር ታይዋን የቻይና ናት የሚለው ሀሳብ አሁን አሁን እየቀነሰ እንደመጣ ቢነገርም ራሳቸውን እንደ አንድ ቻይና ዜጋ አድርገው የሚወስዱ ሰዎችም በታይዋን ይኖራሉ። ዓለም አቀፉ የጦር አቅም ገምጋሚውና በቁጥር አስደግፎ የሚያስቀምጠው Global Fire Power አንዳንድ ቁጥሮችን ሲያስቀምጥ ነገሩ ለንጽጽር አመቺ አይሆንም። 1 ቢሊዮን 397 ሚሊዮን 897 ሺ 720 ህዝብ ያላት ቻይና 23 ሚሊዮን 572 ሺ 52 የህዝብ ብዛት ካላት ጋር እንደምንስ ልትቆም ትችላለች? ከዓለም ቁጥር አንድ በመሆን 230 ቢሊዮን ዶላር በዓመት ለመከላከያ ኃይሏ የምትበጅተው ቻይና 16 ቢሊዮን 800 ሺህ ከምትበጅተው ታይዋን አንጻር ባትደራረስም በዓለም ካሉ ሀገራት 17ኛ ላይ ትቀመጣለች። ቀላል አቅም የሚባል አይደለም። በእርግጥ አንዳንድ ቁጥሮች ሁለቱን ሀገራት ጎን ለጎን ለማስቀመጥ እጅግ አስቸጋሪ ቢያደርገውም እንዲሁ ግን እጇን የምትሰጥና በቀላሉ የምትዋጥ እንዳልሆነች ለማሳየት የተለያዩ እንቅስቃሴዎችን ታደርጋለች። ወደ ድንበሯ የሚገቡ የቻይና ጦር አውሮፕላኖችን አስፈራርቶ ከመመለስ ብሎም የውሃ ድንበሯን በተጠንቀቅ እስከ መጠበቅ የደረሰ ስምሪት ታደርጋለች። ከምንም በላይ በዚህች የፓስፊክ ውቅያኖስ ደሴት ምክንያት ሁለቱን ሀያላን ኒውክለር ታጣቂዎች ሀገራትን መሳሪያ የማማዘዙ አይቀሬነትና ጦሱ ለሌላው የመትረፉ ጉዳይ አስከፊ ያደርጋታል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።